Shame No አይደለም፣ shame የለም ወይ ነው እኮ።
ሲጀመር ዩኒ ማለት ነው ሞጣ ቤት ሄዶ ሲያሽቋልጥ ነው ቤታ። ሞጣ ቤት ዩኒ ማኛን እንደዚህ ከፖለቲካ አማራ ፖለቲካ አስገልግየዋለሁ፣ የሴት ቡና አጣጭ አድርገዋለሁ ያለው ሰውዬ ቤት ሄዶ ቂጡን ሲልስ ከዚህ በላይ ውርደት አለ? ከዚህ በላይ ውርደት አለ? ይሄ ሴቶዬ የወንድ አቋም የሌለው።
እሱ እኮ ለምን ለሞጣ አዝኖለት ሞጣን እኮ ጊዜ ነው የሚጠብቅለት።
ወደር በይ ነው ወደር በይ ነው።
መበቀል ምንድን ነው እሱ በጎጥ ለመደበቅ ምናምንና ከዛ አውቆ ውይ በጣም በችግሩ ሰዓት ለአማራ ይቆማል ምናምን እንዲባል ነው እንጂ ማርያምን ሞጣን ጊዜ ነው የሚጠብቅለት። ሞጣ ሰው ሁሉ ቢጠላው አንደኛ ድንጋይ አንስቶ ጭንቅላቱ ላይ የሚጭንበት እሱ ነው አንደኛ። ሞጣን ግን ሰው ሞጣ ይኸውልሽ ሰው የሞጣን እንገሽ ሞጣ እንደ የስድብ አይነት ነው የሰደበኝ እኔን ማለት ነው። እኔም ሰድቤዋለሁ ሞጣን በደንብ ተሰዳድበናል።
እንዳንቺ ይሳደባል እንዳንቺ
ግን አዎ ግን ስሚ፣ አዎ እኮ ተሳድቧል እኮ ሞጣ። ግን ሞጣ ችግሩ የሞጣ ደስ የሚልሽ ምንድን ነው? ዛሬ ከተሳደበ ዛሬ ነገ 2 ቀን ምናምን ይሰድብሻል፣ በቃ ይፈታል። ሌላ በወሩ ወይ በሳምንቱ ነው ሞጣ የሚሰድብሽ፣ ወይ በረ ሳምንትም ቆይቶ ነው የሚሰድብሽ ምናምን። Even አንዳንዴ ሁሉ ስምሽን የማይጠራም ዝም ብሎ በመሀል ጣል ጣል ያደርጋል ምናምን ሲያነሱበት እሱም comment ላይ ማለት ነው። ወይ ደግሞ መልሳልሃለች ተብሎ ሲላክለን ሞጣ። ይሄ እኮ እንደ ሴት ባልቴት ቁጭ ብሎ አንቺ live ስትገቢ ይጠብቃል፣ ይገባል። አንቺ ስትወጪ አብሮ ይወጣል ምናምን በቃ እንደ ሴት ባልቴት ነው። ቢያንስ ከሞጣ ተማር። እሱ ከሴቶች ሞጣ ይሳደባል፣ ሞጣ ያልሰደበው ሰው የለም ምናምን ስትል ነበር። አለቅላቂ ቤቱ ሄደ ግን ፉን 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 የምትለው አንተን። እኔ እንኳን በሴትነቴ ሰድቦኛል ክብር አለኝ ብዬ ደረቴን የምነፋው እኔ ቤታ ነኝ። ፉን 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 የምትለው አንተ
ከወንዶች ጋር መቼ ያወራል? ወንድ ጋር ማውራት እኮ አይወድም ቤታ።
ይኸው ተሴ ሰድቦታል። ለምን ተሴን አይሰድብም? ሴት ልጆችን ሁሌ እንዳዋረደ ሰውነትሽ እንዲሆኑ፣ መልክሽ እንዲሆኑ፣ ዓይንሽ ጭራሽ እንዲሆኑ፣ ቄጥሽ በዚህ ወጥቶ ይላል። የሴት ወሬ አሉ ባልተኛ፣ የወንድ ወሬ አውራ፣ ኳስ አውራ። ስለ ኳስ ስታወራ አልሰማው። እኔ ሴቷ እንኳን ኳስ አያለው። ስለ ኳስ አውራ።
አብሮ ስራ አብሮ game የሚጫወተው አቶ ከአረብ ሀገር ከኛ ከመዳም ቅመሞች ጋር ሆኗል እየተጫወተ ያለው።
ኧረ አረብ ሀገሮችን ሲሰድብ ነበረ ባለፈው። አላየሽውም እንዴ? ተነስተውበት እኮ ነው አፉን ያዘጉት የማዳም ሀገር እያለ።
ብለሽ እዩ ከማን ከማን ጋር game እየተጫወተ እንዳለ።
እኔ እኮ ማርያምን guys አንድ ሁለቴ ይሰዳደባል እፈታለሁ። ግን ሲነኩኝ ነው እኔ ጥቃትን ስለማልወድ ነው የምወጣለት ጋር የመሰዳደብ እቅድም የለኝ። እንዴት እንደምጸየፈው እግዚአብሔርን ሁሌ ከሴቶች ጋር እንዴ! እስኪ ከወንድ ጋር ተጣላ፣ ከኢዮዳብ ጋር ተጣልታ ለምን ኢዮዳብን አቀጠቅጥም? ፈሪ ያንቀጠቅጣል። ለምን ከተሴ ጋር ትጣላም? ለምን አሉ እኮ ማአት ናቸው። ከወንዶች ጋርም ከተጣላ የማይሳደቡ ጋር ወንዶች ጋር ነው የሚጣላው። ከንቱ ፍጥረት ጨገራ
የኔ እናት ለኛ ታስፈልጊናለሽ። አንቺ ማለት የአማራ ንግስት ነሽ የኔ ቆንጆ።
ደግሞ እናቷን ትጠላለች። እኔ እኮ ያልኩትኝ እኮ ከእናቴ በላይ አባቴን ወዳለሁ ማለት ይሄ እኮ ጥላቻ አይደለም። ማንኛውም ሕፃን ልጅ ያወዳድራል። ማንም ሰው ያወዳድራል። ከእናትና ከአባት ቢባል አባቴን ወዳለሁ እናቴን ወዳለሁ ይላል። በቃ እንደዛ እኮ ነው ያልኩትኝ። አባቴን ወዳለሁ ያልኩት አለቀ ደቀቀ።
እናት እናት ናት፣ መቼም መተኪያ የላትማ። እኔ ግን ለአባቴ እሞታለሁ። አባቴ
እንዴ ሴት ልጅ ወደ አባቷ ናት ይባላል። በቃ ሴት ልጅ ወደ አባቷ ከድሮም ጀምሮ ወንድ ልጅ ወደ እናቱ ይባላል። እኔ አባቴን ወደዋለሁ እናቴን አባቴን ወዳለሁ ማለት እናቴን እጠላለሁ ማለት አይደለም። በቃ አባቴን በጣም ነው የምወደው፣ ሞቼ ነው የምወደው። በቃ ለሱ ስል እንዳው ብሰቀል ራሱ ምንም አይመስለኝም።
አገባው የእናት ፍቅር እና የአባት ፍቅር ሲያውቅ አይደለም ወይ አሜሪካ ሀገር እየኖረ
እናቱን እናቴ ቤት ስሚ ሊያን እናቴ ቤት ትሄጃለሽ ይላል። ወንድ እናቴ ቤት ኢትዮጵያ ሲሄድ ነጁ እግዚአብሔርን ኢትዮጵያ ሲሄድ እናቱን አላያትም። እማዬ የሚላትን አላያትም አሉ። እግዚአብሔርን ኢትዮጵያ ሲሄድ እናትየው አሁንም የቀበሌ ቤት ነው ያለችው። 20 ምናምን ዓመት አሜሪካን ሀገር ተዘብዝፈክ እናትክ አሁንም የቀበሌ ቤት ነው ያለችው። ምን ቤት ውስጥ አሉ መቅረጽ አይቻልም አሉ። እዛ ስትሄጂ ያው እናትየው ፈቃደኛ ካልሆንሽ ኢትዮጵያ ያስጠይቃልና ቤታቸው አሉ ሲገባ እግዚአብሔርን ያየው ሰው እንዴ ሰውን ታንቃችሁ ምቱ ትላለህ። ወንድም ታንቆ ነው የሞተው። ይቅር ይበለኝ። እኔ እንዳንተ ባለጌ አይደለሁም፣ ግን እኔን ምን እንዳለኝ ታውቂያለሽ? ታንቀሽ ሙቺ ነው ያለኝ። ወንድም ነው ታንቆ የሞተው። እግዚአብሔር ውሸቴን አይደለም። ጉዞ ውድ ፍቅር ምናምን እግዚአብሔር ምስክሬ ነው። የእናቱ ቤት አሉ የሰው ቤት ቀርጾ ያምጣ እንጂ አሁንማ እንፋታው።
እኔ ማለት ነው ቤታ እውነት ከወንድም ከሴትም ያንቺን ውድቀት ለጠበቁ ሁሉ፣ ያንቺን ስም ለማጥፋት እንደዛ ሲሯሯጡ የነበሩት ሁሉ ውድቀታቸውን ዓይንሽም በዓይንሽ ያሳይሽ ብቻ ብዬ ነው ዱዓ የማደርገው።
በል አንተ ጉዞ በእናትህ ናውጣ።
ሌላ በቃ ዓይንሽም በዓይንሽ ያሳይሽ።
ተቦለክ ታሽለቅልቅ ምንድን ነው? ይኸውላችሁ እኔ ደግሞ ለሌሎቻችሁ በተረፈ ማለት ነው በአሽሙር የምትሳደቡ ሰዎች በአሽሙር አትምጡ፣ በትክክለኛው ግጠሙኝ ነው የምላችሁ። እኔ ደግሞ አሁን አይደለም የምነካችሁ፣ እንዴት አድርጌ time ኡን እንደምጠብቅ አሳያችኋለሁ። አሁን አይደለም፣ አሁን እንድንነካካችሁ በዚች ኃይል ተጋግሎ ምናምን ነገር ተናግሬ ከዛ በኋላ ቲክቶክም ከዘጋ በኋላ ተዘጋ ብላችሁ ልታልፉት ነው። አይደለም። እኔ እናንተ እንደምታደርጉት ውስጥ ለውስጥ ነው ማጠቃችሁ። እኔን ያደረጋችሁኝ እንደዛ ነው። እያዳሚ አይደለ ውስጥ ለውስጥ ስታጠቂ ፊት ለፊት መጣችሁ እንደ ምስኪን ነበር አይደለ ስትጫወቱ የነበረው። እኔን አያድርገኝ ነው የምላችሁ። እኔን አያድርገኝ። የመጨረሻ ስለቴን የምስበው አሁን አይደለም፣ ከፍተኛ ነገር ሲመጣ ነው። ከነ ማስረጃ ያኔ ምን ውስጥ እንደምትገቡ እናያለን። ታውቁታላችሁ ደግሞ ያለኝን መረጃ እሱም ጠንቅቆ ያውቀዋል። አላቅም እንኳን ቢል አውቆ አላቅም ምናምን በውስጥ መጥቶ ፖስችው ምናምን ይላል። አውቆ ነው፣ ሌላን ሰው ለማጥቃት ስለሚፈልግ ነው የሚያደርገው። እሱ ራሱ ደንግጦ ድምፁን እመቤቴ record አድርጌዋለሁ። ድምፁን ባለፈው ሳሰማችሁ እናንተ ናችሁ አጥፊ አጥፊ እንትን ያስብላል ስትሉ ነው። ድምፁን ራሱ አለ አሰምተ ነው እንኳን record ኡን እመቤቴ ነው የምላችሁ አሰምተ ነው record ኡን እንትን ሲል ይሄ ወዛደር ወጠምሻ ሚኪ ፈልጋኝ ነበር መሰላ እንዴ መሰለኝ። እንዴ ነህ?
ወዛደር ወዛደር እኮ
ይሄ የወዛደር አር
እንደዛ በይው።
የወዛደር አር ወፋፍራም ነው ብዙ ጊዜ እንትን ይላል መሰለኝ።
እኮ ይታዘበኛል ሳይል አንቺ እንደዛ ባሞገሰብሽ አፉ መልሶ እንደዛ እንደዛ። ኧረ የኔማ ይለያል እኮ።
አይ በጣም እንዴ እኔ እኮ በጣም ምን አይነት ሰው ነው? እኔ shame ይዘኛል። እግዚአብሔርን አብሮኝ game ተጫውቶ አሽቃብጦ ምን ብሎ ምን ብሎ ለሰው ተደርቦ ለሴት ካሁን ካሁን ለሴት በቃ ተደርቦ መቶ አፉን ይከፍታል።
ለወር እኮ ነው ታዲያ። ከ3 ወር በኋላ ለማየት ያብቃሽ።
ምን እዛው ያንንም ሰው ሲሳደብ አገዝኩለት ላለው ሰው ሲሳደብ አልነበር እንዴ? ሴቶች ራቁታችሁን አትውጡ፣ ሴትነታችሁን ጠብቁ እያለ ደግሞ በአሽሙር ሲሳደብ ነበር። እዛው ነዋ ለራሳቸው ላገዝኳት ላለው ሰው።
ይኸውልሽ የኔ እናት ቤታ እኮ ገበያ ገላዋን ገበያ አውጥታ ትሸጥ። አንቺ እኮ ወጥተሽ ራሱ እንደሱ አንድ አበባ ሁለት አበባ እያልሽ እኮ አትለምኝም።
ኧረ ይሄ ግን ነው
አንድ 10,000 coin ሲሰጥሽ እንኳን ሸሚዞሽ እኮ በቃኝ የምትይ ልጅ ነሽ።
ያስጠላ። እንደው ዘግ የሆነ እንዴ በምን አይነት ወንድ ሀገረድ
ቀን በቀን መልስ አትስጩ ቤታዬ። በአንቺ እየነገደ እኮ ነው። Follower ኡን ገብተሽ እይ። የአንቺን አጀንዳ ካነሳ ሰዓት ጀምሮ እንዴት እየተንቀሳቀሰ እንደሆነ live ም ላይ ሲገባ እንደዛው ተከትለሽ እይ። ዛራሉ እንመለስለት ነበር፣ ተመለሰለት። ለምን አይፈታሽም?
አረ ለምን ይፈታኛል እንዴ? እንደ ወገቡ እንትን ይዞኝ ነው እኮ። ምን ያህል ለምን መሰለሽ የተናደደው እቴቴ የሚል ስም አወጣውለት ከሴጋው አልፎ አሁን ሰው ሁሉ ቴቴ ስንዱ ነው የሚለው። የሲን የቡና ሲን ይልክበታል። Faint ሊሰራ የመቼ ለታውን ቪዲዮ አይቼ እግዚአብሔርን ቆንጆ ስም ነው ያወጣውለት እቴቴ ብዬ። እስኪ አስቢ ሰው ቤት ገብቶ ማለት ነው የልጅህን እናት ሰድባለች፣ ከእሷ ጋር እንዴት ትቀመጣለህ? ተሰዳደቡ ይላል። አሁን እሺ የአንድ አመት ወሬ አመጣ አይደለ? እሺ የማሜን ባል ሄዶ ነገረው። ምን ያርግለት? የአንድ አመት ወሬ የአንድ አመት ወሬ ነው። እኔና ማሜ ከተጣላን ስንት ጊዜ ያን ወሬ አምጥቶ እንትን ይላል ይነግረዋል። እሺ ምን ይደረግለት?
ትንሽ እንኳ shame የሚባል ነገር የለውም። Shame አይቆነጥጠውም ማለት እርግጥ ሰው ይጣላል ምናምን።
ስሜን ስላነሳ ነው። የቀን የስን ስም ሳታነሻ አትይም። By the way ቢያጠፋም ባያጠፋም እንደ አህያ በቀን አንዴ መገረፍ አለበት። እንደው እንደ ሀሳብ ስነግርህ ስሜን ጠራም አልጠራም ቢያጠፋም ባያጠፋም እቴቴ በአንድ ቀን በሁለት ቀን ልዩነት ቂጡን መለጥለጥ አለበት። ስላነሳ እንጂ እኔ አላነሳም። ሁሌ ትመጡና አንዳንዶቹ የእሱ ጭራ ደጋፊዎች ስም ሳታነሺ አትይም። የእሱ ግን ሲሆን አይታያችሁም።
ለማንኛውም
ስለነካኝ ነው። አሽሙር ደግሞ ሲችልበት በቃ ነጁ እየመጣለሁ። እሺ game ሽን ተጫወች።
ራስሽን ጠብቂ እሺ። እግሪ ብሎ በቃ በአባትሽ በእናትሽ ካልመጡ በቤተሰቦችሽ ዙሪያ ካልመጡብሽ እርግፍ አድርገሽ ታያቸው። ቤታዮ ለስንቱ መልስ ሰጥተሽ ትዘልቀዋለሽ። ልብ በሽተኛ ትሆኛለሽ። እንፈልግሻለን የኔ ቆንጆ። እኔ እየወጣሁ
ምን አባቱ ነው የምወዳደረው? ሰይጣን ይወዳደር።
ያለሽን ብቻ እኔ እንዳውም ስለሚዘጋኝ እንጂ እኮ እየገባሁ እስኪ አንዳንዴ አዳምጠዋለሁ መልስ ለመስጠት እንድመቼ ማለት ነው። አንቺ ራሱ መልስ መስጠት አይጠበቅብሽም። ብቻ በውስጥ መጥተሽ
ኧረ ተይው መደድ ይሁን።
እሱ ጋር ከዚህ በኋላ አትውረጂ። የእውነቴን ነው የምልሽ።
ተይው በቃ ነጁዬ፣ game ሽን ተጫወቺና እልክልሻለሁ። ተይው።
ሲተዋው አያውቅም እንዴ? የዛን ዕለት ራሱ እንደዛ ሲደነፋ እኮ ዝም ብለሽው ነበር እኮ፣ ማለት የውስጥሽን በውስጥሽ አድርገሽ ትተሽው ነበር። ሲያበዛው ነው አታሽቃብጥ ያልሽው። ከዚያም በኋላ
አዎ የዛን ቀንም እኮ አውቄ ነው ያለፍኩትኝ።
እኔ መቼ ነው አክተፍ ብዬ ተፋው በአንቺ ዙሪያ እዛ ነፍጠኛዋ ቤት ትዕግስትሽን እየተፈታተነሽ እንኳን እንደዛ ዝም አልሽው፣ ታገሽው። በኋላ ላይ ነው በጣም ትዕግስትሽን ሲፈታተንሽ አታሽቃብጥ ስትዩ ያችን ደህና ምክንያት አገኘ፣ ሂዶ ቤቱን ከፈተ። ከዚያም በኋላ የሚፈልገውን ነገር ሁሉ አገኘ። ማሬ ደህና
በቃ ተይው ማሬ። እሺ፣ ቻው ነጁዬ።